ሰላም አለይኩም፣ እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያደርግልን፣ እንደወጡ ተመቅረት አላህ ይጠብቃችሁ። ውድ ቤተሰቦቼ ዛሬ ቀኑ ማክሰኞ ነው፣ September 23 2025። በዛሬ በማክሰኞ የቀን ውሎ ይዤላችሁ የመጣሁት የወርቅን ዋጋ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቼ ቪዲዮውን ከወደዳችሁት like እና share እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። ያው ወደ መጣሁበት አልፋለሁ። ዛሬ እንግዲህ يوم وطني ነው። እንግዲህ በዛሬ በ يوم الوطني ወርቅ አብዛኛውን ያው ሰሞኑን ይቀንሳል የሚል ሀሳብ ብዙዎቻችሁ አላችሁ። እየነገርኳችሁ መልሳችሁ ትጠይቁኛላችሁ። በዛውም እንግዲህ የመጣልኝን ሀዲያ እያሳየኋችሁ ወደ መጣሁበት አልፋለሁ ማለት ነው። ውድ ቤተሰቦቼ ዛሬ በጅዳ 1 ግራም 24 ካራንት ወርቅ 455 ሪያል እየተሸጠ ይገኛል ማለት ነው። 22ቱ ካራንት 417 ሪያል 17 ሪያል እየተሸጠ ይገኛል ማለት ነው። 21ዱ ካራንት የግራሙ ሂሳብ 395 ሪያል እየተሸጠ ይገኛል ከ مصنعية ጋር ያለው ማለት ነው። ውድ ቤተሰቦቼ 18ቱ ካራንት 345 ሪያል በመሸጥ ላይ ይገኛል ማለት ነው። ከ ضريبة ጋር ሙሉ በሙሉ ያለውን ደግሞ ነግራችኋለሁኝ ከመሀሉ ጋር በአንድ ማለት ነው። 22ቱ ካራንት እናንተ መሸጥ ከፈለጋችሁ በ415 ሪያል ይገዟችኋል። 21ዱን ካራንት እናንተ መሸጥ ብትፈልጉ በ395 ሪያል ይገዟችኋል ማለት ነው። 18ቱን ካራንት እናንተ መሸጥ ብትፈልጉ በ340 ሪያል ይገዟችኋል እነሱ ማለት ነው። 22ቱን ካራንት እናንተ መግዛት ከፈለጋችሁ አዲሱን በ490 ሪያል አዲሱን ይሸጡላችኋል። 21ዱን ካራንት በ473 ሪያል ጅዳ ላይ ማለት ነው። 473 ሪያል ነው ማለት ነው። በዛሬ በማክሰኞ የቀን ውሎ ማለት ነው። 18ቱን ካራንት 460 ሪያል እየተሸጠ ይገኛል። እንግዲህ ያለው አዲስ ነገር በጅዳ ይህንን ይመስላል ማለት ነው። ውድ ቤተሰቦቼ ሪያድ ላይ 1 ግራም 24 ካራንት ወርቅ 526 ሪያል እየተሸጠ ይገኛል። 22ቱ ካራንት 488 ሪያል እየተሸጠ ይገኛል ማለት ነው። 21ዱ ካራንት 469 ሪያል እየተሸጠ ይገኛል። 18ቱ ካራንት 411 ሪያል እየተሸጠ ይገኛል ማለት ነው በሪያድ ከተማ። ውዶችዬ ጦይፍ ላይ 1 ግራም 24 ካራንት ወርቅ 400፣ ይቅርታ፣ 468 ሪያል እየተሸጠ ይገኛል። 22ቱ ካራንት 427 ሪያል እየተሸጠ ይገኛል ማለት ነው። 21ዱ ካራንት ይህ እንግዲህ ያለ ضريبة ነው የምነግራችሁ ማለት ነው። 21ዱ ካራንት ከ ضريبة ጋር 468 ሪያል እየተሸጠ ይገኛል ማለት ነው። ይሄ በጧይፍ ያለ የወርቅ ዋጋ ነው ማለት ነው። حبايب መዲና ላይ 1 ግራም 21 ካራንት ባህሪን 470 ሪያል እየተሸጠ ይገኛል። ወርቅ ጨምሯል እንጂ አልቀነሰም ማለት ነው። ብዙዎቻችሁ እየነገርኳችሁ መልሳችሁ ትጠይቁኛላችሁ። ወርቅ وطني ላይ እንደ ድሮው አይደለም። በፊት በፊት ልክ ናችሁ ይቀንስ ነበር። አሁን ላይ ግን ወርቅ አይደለም ሊቀንስ እየጨመረ ነው ያለው ማለት ነው። አስቡት እስኪ ይችን ወር እንኳ ምን ያክል እንደጨመረ ለእናንተ ማሰብ አያቅታችሁም ማለት ነው፣ ምን ያክል ብር እንደጨመረ። እና ውዶችዬ እኔ እጃችሁ ላይ ብር ካላችሁ ግዙ፣ በቃ ምንም ልላችሁ አልችልም። ምክንያቱም ወደፊት የሚመጣውን አላህ ብቻ ነው የሚያውቀው። እንኳን እኔ አይደለሁም ባለ ወርቅ ቤቶቹ ወርቅ የሚሸጡት አያውቁትም። ምክንያቱም ይሄ ብጠይቋቸው ራሱ ወርቅ መቼ ነው የሚቀንሰው? እኛ ምን አሳወቀን አናቅም። ይሄ የሲያሳ ጉዳይ ነው፣ የዓለም ነው ነው የሚሏችሁ። ወርቅና ዶላር ምኑንም አታውቁትም ማለት ነው። ወይ ሊቀንስ ይችላል ወይ ደግሞ ሊጨምር ይችላል። ስለዚህ እነሱ ለራሱ አያውቁትም ማለት ነው። እና ውዶችዬ እንግዲህ እጃችሁ ላይ ብር የሌላችሁ ደግሞ አላህ ይረዝቃችሁ።
ኢንሻአላህ ሰራ ሰራ አድርጋችሁ ትገዛላችሁ። እጃችሁ ላይ ብር ያላችሁ ግዙ ማለት ነው። በመቀጠል እንግዲህ የመዲናንና የጦይፍን ነግሬያችኋለሁ። መካ 1 ግራም 21 ካራንት ባህሪን 459 ሪያል እየተሸጠ ይገኛል። ይህም እንግዲህ ከ ضريبة ጋር ያለው የወርቅ ዋጋ ነው። ደማም 1 ግራም 21 ካራንት ባህሪን 482 ሪያል እየተሸጠ ይገኛል። ተቡክ 1 ግራም 21 ካራንት ባህሪን 478 ሪያል በመሸጥ ላይ ይገኛል ማለት ነው። ሀይል 1 ግራም 21 ካራንት ባህሬን 473 ሪያል እየተሸጠ ይገኛል። በጀዛን 1 ግራም 21 ካራንት ባህሬን 466 ሪያል እየተሸጠ ይገኛል ማለት ነው። አብሃ 1 ግራም 21 ካራንት ባህሬን 467 ሪያል እየተሸጠ ይገኛል። ከሚስ ምሽት 1 ግራም 21 ካራንት ባህሬን 463 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦቼ፣ በዛሬ በማክሰኞ የቀን ውሎ እንግዲህ ይዤላችሁ የመጣሁት ይህን ይመስላል። ከዛ በመቀጠል እንግዲህ እዚህ ጋ የማሳያችሁ ሀዲያ የመጣልኝ ነው ማለት ነው፣ ስጦታ። ይህም እንግዲህ ከሴትዮ ልጆች ነው ማለት ነው። ውድ ቤተሰቦቼ፣ አሜሪካን ሀገር ነበረ ተሳፍረው ያሉት። ዛሬ ላይ መጥተው ስጦታ ይዘው ሊመጡ፣ በእርግጥ ወርቅ አይደለም፣ እንደምታዩት እዚህ ጋ ምን ያክል እንደ ዋጋውም ተቀምጧል። ይቺ የጆሮ ጌጧ በጣም ነው የወደድኳት ሀቂቃ። ስንት ዶላር መሰለቻችሁ? 16 ዶላር ማለት ነው። ይሄኛው ደግሞ ብዙ ነው፣ 24 ዶላር ነው ማለት ነው አንደኛው። አንዱ ደግሞ ዋጋው የለም ማለት ነው። እና ሀባይብ ከዛ ውጭ ያለው ደግሞ ሽቶ ነው ማለት ነው። ያው እንግዲህ ስጦታ ደስ ይላል፣ ፍቅር ይጨምራል፣ መዋደድ በመካከል ይጨምራል ይባላል።